ውስጥ እያለ ቢያለቅስ፣ ለምሳሌ ዱንያዊ ነገር አስታወሰና አለቀሰ፣ ችግሩን አስታውሶ አለቀሰ፣ ወይ አላህን ፈርቶ አለቀሰ፣ ወይ ደግሞ ከአላህ የከጀለው የተመኘው ነገር አለ፣ በዚያ ሰበብ አለቀሰ፣ ወይ ቁርአን እየሰማ አለቀሰ። የትኛው ነው ሰላቱን የሚያበላሸው፣ የትኛው አያበላሽም የሚለውን አብረን እንመለከታለን። ፈአህለን ወሰህለን ወመርሐበን ብያለሁ። ያ ሐዩ ያ ቀዩም። እንግዲህ ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ጀለ ፊ ዑላ ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሓነሁ ወተዓላ ለምታደርጉት ኸይር ስራ አላህ ይቀበላችሁ። እንደሚታወቀው ሁሉ ሙእሚን ሁሌም ወደ አላህ ስብሓነሁ ወተዓላ የሚያቃርቡትን ስራዎች ይሰራል። አላህን ስብሓነሁ ወተዓላ ይፈራል። ከአላህ ስብሓነሁ ወተዓላ የሚመኛቸው ነገሮች አሉ። ይህም በሚያደርግበት ሰዓት የተለያዩ ነገሮች ያጋጥሙታል። ከነዚህ መካከል አላህ ስብሓነሁ ወተዓላ እንዲወፍቀው፣ አላህ ስብሓነሁ ወተዓላ እንዲቀበለው፣ አላህ ስብሓነሁ ወተዓላ ዱንያውንም አኺራውንም እንዲያሳምርለት፣ አላህ ስብሓነሁ ወተዓላ ኸይር እንዲገጥመው፣ ሓጃውን እንዲያሳካለት አላህን ስብሓነሁ ወተዓላ ይለምናል። እናም ታዲያ አላህን በሚለምንበት ሰዓት ምናልባት ሰላት ውስጥ ሆኖ ወይ ደግሞ ከሰላት ውጭ ሆኖ እምባ ሊተናነቀው ይችላል፣ ሊያለቅስ ይችላል። ይሄ ታዲያ በተለይ ደግሞ ሰላት ውስጥ ከሆነ እንዴት ይታያል? ይፈቀዳል ወይ አይፈቀድም ወይ? የትኛው ነው የሚፈቀደው? ከተፈቀደስ የማይፈቀድስ ካለ የትኛው ነው የሚከለከለው የሚለውና ሌሎችንም አብረን እንመለከታለን። አህለን ወሳህለን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በተቻለ መጠን ሁላችንም share በማድረግ ለሌሎች ወንድሞቻችንና እህቶቻችን እንዲደርስ ሰበብ እንሁን። እንግዲህ ሰላት አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጣት ኢባዳ ነች። እንደምታውቁት ነቢይ ሰለላሁ ዐለይሂ ወሰለም አንዳችን ከአላህ ስብሓነሁ ወተዓላ እጅግ ቅርብ የሚሆነው ሱጁድ ውስጥ ሆኖ ነው ብለዋል። እናም ታዲያ ሱጁዳችን ከሰላት አካል አንዱ ነው። ታዲያ ሰላትን ስንሰግድ በኹሹዕ መሆን አለበት። ወደ አላህ ስብሓነሁ ወተዓላ እሺ፣ ይቅርታ፣ ወደ አላህ ስብሓነሁ ወተዓላ በሚያቃርበን መልኩ ኹሹዕ ኖሮን አላህን ከሱ ፊት የቆምን ያህል እያሰብን ነው መስገድ ሰላታችንን መስገድ ያለብን። ስለዚህ በሰላት ውስጥ የሚከሰቱ ሰላትን የሚያበላሹ ነገሮች አሉ። ታዲያ አንዳችን ሰላት ውስጥ ሆኖ ቢያለቅስ ሰላቱ ይበላሻል ወይ የሚለውን ከዑለማዎች እንግዲህ ቢኢዝኒላህ ፈትዋቸው እንመለከታለን። ሐያኩሙላህ አህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ ዳዕዋ and Peace ታዳሚያን share አድርጋችሁ እንደተመለሳችሁ ገምታለሁ። እናም ለዚህ ለዳዕዋ and Peace channel በዩቲዩብ ይሁን እንዲሁም ደግሞ በፌስቡክ ይሁን ያላችሁ ፌስቡኮች follow እና like ማድረጉን አትርሱ። ቻነሉን ዳዕዋ and Peace ንና ዳዕዋ በአማርኛ የሚለውን ሁለቱም የኛ ቻነል ነው። እንዲሁም ደግሞ በዩቲዩብ የምትገኙ ዳዕዋ and Peace ቻነላችንን like አድርጉ፣ follow አድርጉ። እንደገና ደግሞ subscribe እና የደወሉ ምልክት መጫናችሁን አትርሱ። እንዲሁም ሌላም ቻነል አለ ኤልያስ ሙሐመድ የሚለውን እሱንም አሳድጉት። ጀዛኩም አጫጭር በጣም አጫጭር ቪዲዮዎች የምንለቅበት ስለሆነ እናም አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ይወፍቃችሁ። ወደ ደርሳችን ስንገባ እንግዲህ ይህንን ነገር ካሳሰብናችሁ በኋላ ነው እንጀምራለን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰላት ውስጥ ሆኖ ማልቀስ ሰላትን ያበላሻል ወይ? አንድ ሰው ሆን ብሎ ሊያለቅስ ይችላል፣ ወይ ደግሞ ሳያውቅ፣ ማለትም ሆን ብሎ አስቦበት ሳይሆን ሰላት ውስጥ እያለ ኹሹዕ አላህን ሱብሓነሁ ወተዓላ በማሰብ፣ አዛብን ጀሃነምን በማስታወስ፣ ወይ ደግሞ የአላህን ረሕመት በመመኘት፣ ወይ ደግሞ አንዳንዱ ካለበት ችግር የተነሳ ወደ አላህ ሱብሓነሁ ወተዓላ ለመቅረብ ሲል፣ አላህን ሱብሓነሁ ወተዓላ ለመለመን ሲል ያለቅሳል በሰላት ውስጥ። ታዲያ ይሄ ነገር እንዴት ይታያል የሚለውን እንመለከታለን። ፈሐያኩሙላህ። ጥያቄዎች ያላችሁ እንግዲህ የጥያቄና የመልስ ፕሮግራም ስላለን አትደውሉ፣ አታስቸግሩን። ጀዛኩሙላህ ኸይረን። እሺ፣ እንግዲህ ምን ይላሉ ዑለማዎች በዚህ ዙሪያ? خير ما يفزع إليه المسلم إذا أصابته ضائقة أو ابتلاء الصلاة። አንድ ሙእሚን ችግር ከገጠመው፣ አላህ በተለያየ ነገሮች ከሞከረው፣ ቶሎ ተፋጥኖ ተቻኩሎ ወደሱ መምጣት ያለበት ወደ ሰላት ነው። እናም وقد كان النبي صلى الله عليه وسلم إذا حزبه أمر صلى። ነቢይ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያጋጥማቸው ወደ ሰላት ነበር የሚቻኮሉት፣ ኢማም አቡ ዳውድ በዘገቡት ሐዲስ። እናም ሰላት ውስጥ ማልቀስ ከአላህ ፍራቻ ወይ ደግሞ ከኹሹዕ ከሆነ የተወደደና በሸሪዓችን የተፈቀደ ነገር ነው። ይሄ ደግሞ አላህን ሱብሓነሁ ወተዓላ የሚፈሩ ሰዎች ባህሪ ነው። በሰላት ውስጥ ሆነው ማለት ነው። ኢማም አቡ ዳውድ እና አነሳኢ፣ ለፍዙ የኢማም አነሳኢ ሲሆን ከአብድላህ ብን ሸኺር ረዲየላሁ ዐንሁ ባስተላለፉት ሐዲስ እንደዚህ ብለዋል። قال أتيت النبي صلى الله عليه وسلم وهو يصلي፣ ነቢያችን ጋር ሰለላሁ ዐለይሂ ወሰለም እሳቸው እየሰገዱ እያለ መጣው አለ። ማን ነው? አብድላህ ብን ሸኺር። እናም وهو يصلي ولجوفه أزيز كأزيز المرجل يعني يبكي። ነቢይ ሰለላሁ ዐለይሂ ወሰለም ዘንድ ስመጣ እየሰገዱ ነበረ። ሰላታቸው ውስጥ ሆነው ልክ እንደሚንተከተክ ድስት ድምፅ ይሰማላቸው ነበረ ሲያለቅሱ ሰለላሁ ዐለይሂ ወሰለም ከአላህ ፍራቻ የተነሳ። እብን ዑሰይሚን ረሕመቱላሂ ዐለይህ ምን አሉ በዚህ ዙሪያ? البكاء عند قراءة القرآن፣ ቁርአንን ስንቀራ ማልቀስ፣ وعند السجود፣ ስጁድ ውስጥ ሆነን፣ وعند الدعاء من صفات الصالحين፣ ዱዓ ስናደርግ ማልቀስ የደጋግ አላህ ባሪዎች ባህሪ ነው አሉ። والإنسان يحمد عليه፣ እንደዚህ የሚያደርግን አላህ ባሪያ ይዩልኝ ይስሙልኝ ሳይሆን ከአላህ ፍራቻ የተነሳ ቁርአን ሲቀራ፣ ሱጁድ ሲያደርግና እንዲሁም ደግሞ ዱዓ በሚያደርግበት ጊዜ ያለቀሰ ከአላህ ፍራቻ ነው አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። መጅሙዑል ፈታዋ ወረሳኢል ኢብኑ ዑሰይሚን ውስጥ ታገኙታላችሁ። وأما البكاء في الصلاة لمصاب دنيوي፣ ነገር ግን ነገር ግን ነገር ግን ነገር ግን፣ እቺ ነገር ግን ከመጣች ልብ ማለት አለብን። ነገር ግን አሉ ዑለማዎች፣ አንድ ሰው በዱንያ ላይ ላጋጠመው ችግር ወይ ደግሞ ባጋጠመው ችግር ምክንያት፣ በዱንያ ላይ ባጋጠመው ችግር ምክንያት፣ ኦኬ፣ فإن كان مغلوبا عليه ولا يمكن دفعه فلا حرج عليه። በዱንያ ጉዳይ ምክንያት ከሆነና እራሱ ፈልጎ አልቅሶ ሳይሆን ሳያስበው እራሱን ለመያዝ ቢሞክርም እልቅሻ ቢያሸንፈው፣ እንባ ቢያሸንፈው ማልቀሱ ችግር የለበትም አሉ ዑለማዎች። ولا تبطل صلاته። ይሄ ደግሞ እንደዛ ማልቀሱ ከፍላጎቱ ውጭ በሆነ ለመያዝም ቢሞክር ቢያለቅስ በሆነ ጉዳይ ተሸንፎ እንባውም እንደዛው አሸንፎት ቢያለቅስ ሰላቱን አያበላሸውም አሉ። أما إن كان يقدر على دفعه فلم يدفعه واسترسل معه وكان بكاؤه بصوت فهو مبطل للصلاة عند الأئمة الأربعة رحمهم الله።
ምን አሉ ዑለማዎች? በአጠቃላይ የአራቱም የመዝሀብ ባለቤቶች በአጠቃላይ ጅምሁሩ ሁሉም እንዳሉት አራቱም የመዝሀብ ባለቤቶች ኢማም አቡ ሐኒፋ፣ አሻፊዒ፣ ኢማም ማሊክና ኢማም አሕመድ እንዳሉት አንድ ሰው በሰላቱ ውስጥ እያለ እንባ ቢተናነቀውና ማልቀስ ቢፈልግ ነገር ግን ይሄንን ነገር መያዝ እየቻለ ማስቀረት እየቻለ ያለ ማልቀሱን ሳያስቀረውና ቢቀጥልበት ያውም ከድምፅ ጋር ከሆነ አሉ፣ ወካነ ቡካኡሁ ቢሰውቲን የሚያለቅሰው በድምፅ ከሆነ ፈሁወ ሙብጢሉን ሊሰላ ሰላቱን ፉርሽ ያደርግበታል፣ ሰላቱን ያበላሽበታል፣ ሰላቱን ውድቅ ያደርግበታል አሉ አራቱም ኢማሞች። ወሽተረጠ ባዕዱሁም ከሻፊዕይ ወአሕመድ ሊቡጥላን ሰላት አን የዝሀረ ሚንሁ ሐርፋን። እንደ ኢማም አሻፊዒና ኢማም አሕመድ ያሉት ሁለት ቃል እንኳን የሚሆን ድምፅ ከሱ ከወጣ መያዝ እየቻለ ሳይዝ ቀርቶ ሁለት ፊደል እንኳን የሚሆን ያህል ቢሆን ሰላቱ ይበላሻል አሉ። ሆን ብሎ ካደረገው ተስማማን? እንደዛ ብለዋል። ኢብኑ ቁዳማ ረሒመሁሙላህ፣ ኢብኑ ቁዳማ ረሒመሁላሁ ምን አሉ? البكاء والتأوه والأنين الذي ينتظم منه حرفان فما كان مغلوبا عليه لم يؤثر وما كان من غير غلبة فإن كان لغير خوف الله أفسد، فإن كان لغير خوف الله أفسد الصلاة አሉ። ምን አሉ ኢማም እብን ቁዳማ ረሒመሁላህ? አንድ ሰው በሰላቱ ውስጥ እያለ ቢያለቅስና ድምፅ እያወጣ እያነባ ቢያለቅስ ምናልባት ሁለት ፊደል የሚሆን ነገር እንኳን የሚያስታውቅበት የማልቀስ አይነት ድምፅ ቢያወጣ ይሄ ነገር ካቅሙ በላይ የሆነ ከሆነ ሰላቱ አይበላሽም አሉ። ሰላቱ አይበላሽም ካቅሙ በላይ የሆነ ከሆነ። ነገር ግን መያዝ እየቻለ ያን ልቅሻ ማስቀረት እየቻለ ሳያስቀር ቀርቶ ቢቀጥልበት ለጉዳዩ ሲል አላህን ፈርቶ ሳይሆን ከሆነ አሉ አፍሰደ ሰላህ ሰላቱን ያበላሽበታል አሉ። አልሙግኒ ውስጥ ተናግረውታል። ሼኹል እስላም ምን ብለዋል? ሼኹል እስላም እብን ተይሚያ ረሒመሁላህ ምን አሉ? ማ يغلب عليه المصلي من عطاس وبكاء وتثاؤب فالصحيح عند الجمهور أنه لا يبطل وهو منصوص أحمد وغيره። አሁን ይሄም ልብ በሉ ሌላ ጉዳይ ነው ከዚሁ ጋር የተያያዘ። ኢብን ተይሚያ ሰፋ አድርገው ተንትነውታል በአጭር ቃላቶች። ምን አሉ ኢብን ተይሚያ ረሒመሁላህ አልኢማም አልጀሊል ረሕመቱላሂ አለይህ ምን አሉ? አንድ ሰው ሰላት ውስጥ እያለ ሳይፈልግ የሚከሰትበት ነገር ለምሳሌ እንደ ማስነጠስ፣ ለምሳሌ እንደ ማዛጋት፣ ማፏሸግ የምትሉት ማዛጋት የምትሉት okay፣ ማዛጋት ወይ ማፏሸግ ወይ ማስነጠስ የምትሉት ማለት ነው። እና ወይ ደግሞ ማልቀስ ከአቅም ከፍላጎት ውጭ የሆነ ከአቅም በላይ በሆነ ሰው ሊይዘው ቢሞክርም የወጣ ከሆነ አሉ فالصحيح عند الجمهور በሁሉም ዑለማዎች ዘንድ ይሄ ከአቅም በላይ የሆነው ሰላትን አያበላሹም አሉ አያበላሽም። ኢማም አህመድ ጋር የተቀመጠ ነው። ሁሉም ጅምሁር የተስማሙበት ነገር ነው። በመጅሙዕ አልፈታዋ 22 623 ላይ ይገኛል።
እናም ወንድሞቼ፣ እንደምታውቁት ሁሉ በአሁኑ ዘመን ሙሲባ የበዛበት ዘመን ነው። ፈተና የበዛበት ዘመን ነው። በተለይ የዱንያ እንዲሁም የዲኑ ፈተና የበዛበት ዘመን ውስጥ ነው ያለነው። እናም አላህ ስብሓነሁ ወተዓላ በዱንያ የሞከረው ሰው አላህን መፍራት አለበት። አላህን ፈርቶ ሰብር አድርጎ ከአላህ ዘንድ ስብሓነሁ ወተዓላ ምንዳ አገኝበታለሁ ብሎ አስቦ አላህን ፈርቶ ያዝ ማድረግ አለበት፣ መሶበር አለበት። ሐሳቡን እያከታተለ መቀጠል የለበትም። ለምሳሌ በአሁኑ ጊዜ በሀገራችን ውስጥ ያለው መከራና አበሳ ብዙ ሰዎችን አሳስቧቸዋል፣ ጨንቋቸዋል። ስለ ቤተሰባቸው ያስባሉ፣ ስለ ልጆቻቸው ያስባሉ፣ ስለ ቀያቸው ያስባሉ፣ ስለ ሀብታቸው ያስባሉ፣ በተለይ ስለ ቤተሰብ። ይህንን ነገር ሐሳቡን መቀጠል መተው ያስፈልጋል፣ መሰበር ያስፈልጋል። አላህ ዘንድ አጅሩን መጠበቅ ያስፈልጋል። ዱዓ ማድረግ ያስፈልጋል። የዑለማዎች አነጋገር ነው፣ ልብ በሉ። መሰበር ያስፈልጋል። ከአላህ ዘንድ አገኛለሁ ብሎ አላህን ፈርቶ ዝም ማለት ያስፈልጋል። መቀጠል የለብን። መቀጠል እንዴት ነው ማለት? ለምሳሌ ዜና መፈለግ፣ አንዳንድ እህቶቻችን ወንድሞቻችን እንደተነገረን ሌሊቱን ሙሉ ዜና ከዚህ ሲያገላብጡ የፌስቡክ የሚቀራቸው page የለም። ውሸታሙን፣ ቀባጣሪውን፣ አጭበርባሪውን፣ አሉባልተኛውን ሁሉ ሲከታተሉ ያድሩና በጭንቅ ላይ ጭንቀት በራሳቸው ላይ ይጨምራሉ። ይሄ አይሆንም፣ አይፈቀድም አሉ። አይፈቀድም ይሄ። لأن ذلك إنما يزيده حزنا على حزن፣ ምክንያቱም አሉ ይሄ ነገር በሐዘን ላይ ሐዘን ይጨምርለታልና። ይሄንን ሁላችሁም እዚህ ላይ ያላችሁ ምናልባት አብዛኞቻችሁ በአሁኑ ሰዓት ያጋጠማችሁ ነገር ነው፣ ነው አይደለም? ወሬ በሰማችሁ እዛ አካባቢ እንደዚህ አይነት ነገር ተከስቷል፣ እዛ አካባቢ እንደዚህ አይነት ሰው አልቋል፣ እዛ አካባቢ እንደዚህ እየመጣ ነው፣ እዛ አካባቢ እንደዚህ አይነት ነገር እየደረሰ ነው እየተባለ ውሸታም ሁሉ የራሱን የዩቲዩብ የሰው ቁጥር ለማብዛት፣ የፌስቡክ የሰው ቁጥር ለማብዛት ሲል ሰዎችን ለመጥቀም ሳይሆን በውሸትና በአሉባልታ የፌስቡክ ቁጥሩንና የዩቲዩብ ቁጥሩን subscriber ኦችን followers ኦችን ለማብዛት ሲል የሚያደርገው ነገር ነው። ለአንተ ብሎ አይደለም፣ ለአንቺ ብሎ አይደለም፣ ሁሉም አይደለም፣ አብዛኛው። ታዲያ እንደዚህ እናንተ ይሄንን አይነት ዜና ስትከታተሉ በሐዘን ላይ ሐዘን አልጨመረላችሁም ነው አይደለም? እስቲ ተናገሩ። ይሄ ጉዳይ በቀጥታ የሚያነጋግራችሁ ሰዎች አላችሁ። ነው አይደለም? በሐዘን ላይ ሐዘን አልጨመረልህም? በሐዘን ላይ ሐዘን አልጨመረልሽም? እስቲ ለአላህ ስብሓነሁ ወተዓላ ብላችሁ ሐቁን እንናገር። በሐዘን ላይ ሐዘን አልጨመረባችሁም? ጨምሮብናል በሉ። ነዓም፣ ሐቁ ይሄው ነው። እና ለዚህ ነው ዑለማዎች የሚከለክሉት እንደዚህ አይነት ወሬ አትከታተሉ ብለው። ቀጥ አድርገህ አቁም። አላህ ወኪል ነው። አላህ ስብሓነሁ ወተዓላ ጠባቂ እሱ ነው። ስለዚህ ለዚህ ይከለክላሉ። ሊአነ ዛሊከ ኢነማ የዚዱ ሑዝነን አላ ሑዝን፣ ይሄ ነገር በሐዘን ላይ ሐዘንን ስለሚጨምር ነው። እነዚህ አጭበርባሪዎች፣ እነዚህ ባለጌዎች፣ እነዚህ ሌቦች እናንተን ወሬ ያቀበሏችሁ እናንተ እየመሰላችሁ እነሱ ከእናንተ ጀርባ ሌላ ጉዳይ አላቸው። የምታውቁትም የማታውቁትም የተናገርነውም ያልተናገርነው። እናም አሉ ዑለማዎች ويتأكد عليه ذلك في الصلاة፣ በሰላት ውስጥ ሲሆን ደግሞ ግዴታ ይሆናል መተው። ይህን አይነት ሀሳብ ማሰቡንና ምን ማለቱም በተለይ ሰላት ውስጥ ስትሆኚ የበለጠ ግዴታ ይሆናል ያለማሰቡ የመተው። نعم፣ حتى لا يعرضها للبطلان፣ እንደዛ የምትቀጥል ከሆነ በሐሳብ ውስጥ ሰላትህን ፉርሽ ሊያደርግብህ ይችላልና፣ ሰላታችን ፉርሽ የሚሆንበት ሰበብ ሊሆን ይመጣ ይችላልና። وعليه الانشغال بصلاته إذا دخل فيها፣ ለዚህም ሲባል ወደ ሰላት ከገባን እራሳችንን መሽጉል ወይ ደግሞ busy የምናደርገው በሰላታችን ነው። ሱረቱል ፋቲሐን ስንቀራ ማዕናውን እያሰብን፣ በተለይ ደግሞ إياك نعبد وإياك نستعين፣ ያ አላህ አንተኑ ነው የምናመልከው፣ ያ ረቢ ባንተው ነው የምንታገዘው። ይሄንን እንዴት ማሰብ አቃተሽ? ይሄንን እንዴት ማሰብ አቃተ? እንዴት ማሰብ አቃተ? እባካችሁ ለራሳችሁ ስትሉ፣ ለምትወዷቸው ቤተሰቦቻችሁ ስትሉ ረጋ በሉ፣ ተረጋጉ። ስለዚህ በሰላት ውስጥ ከመጣን ስለ ሰላት ብቻና ብቻ ነው ማሰብ ያለብን። ሰላታችንን ለአደጋ እንዳንዳርግ፣ ሰላታችንን ለአደጋ እንዳንዳርግ መሆን መቻል አለብን። እሺ፣ ምን አሉ ዑለማዎች? والأخذ بأسباب الخشوع፣ ኹሹዕ ልናደርግ የምንችልበትን ሰበቦች ሁሉ መጠቀም። እንዳልነው بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እጀምራለሁ ማለት እኮ ነው። بسم الله الرحمن الرحيم። الحمد لله رب العالمين፣ አላህ ስብሓነሁ ወተዓላ ለዓለማት ጌታ ለሆነው አላህ ጀለ ጀላሉ ምስጋና ይገባው፣ ለሱ ብቻ የሚገባ ምስጋና። አልሐምዱሊላህ። ሁሉም በሱ እጅ ነው። ሁሉም በሱ ደጅ ነው። ሁሉም ለአላህ ነው። ያንን ከፍ ያንን ዝቅ የሚያደርግ አላህ ነው። ያንን ሰላማዊ ያንን ችግርተኛ የሚያደርግ አላህ ነው። ያንን ድሃ ያንን ሀብታም የሚያደርግ አላህ ነው። ያንን ፈሪ ያንን ሰላማዊ የሚያደርግ አላህ ብቻ ነው። ወደ እሱ እንሽሽ። እንደዛ እያልን በሰላታችን ውስጥ እናስብ። ወደ ሰላታችን እንምጣ። አእምሯችን ከሰላታችን ጋር ይሁን። ኹሹዕ ማለት ይኸው ነው። ومن الاطمئنان فيها፣ ሰላታችን ውስጥ ረጋ ብለን እንስገድ። وتدبر ما يتلوه من القرآن والذكر፣ ቁርአኑን ስንቀራ ተደቡር በማድረግ፣ ዚክሩን ስንል سبحان ربي العظيم ስንል ያ አላህ ጥራት እጅግ ትልቅ ለሆነው ታላቅ የሁሉ ነገር በላጭ ለሆነው አላህ ይገባው ማለት ነው። እንዲህ እያልን እናስብ ሰላታችን ውስጥ። ከዚያስ ባካችሁ በተቻላችሁ መጠን ልብ ብላችሁ ስሙን፣ ልብ ብላችሁ ስሙን። ጀዛኩሙላህ ኸይረን፣ ይጠቅመናል። ነዓም፣ ወፊ ቅያሚሃ ወሩኩዒሃ ወሱጁዲሃ፣ ቆመንም ሱጁድም አድርገን ሩኩዕም አድርገን ሰላታችን ውስጥ ኢጥሚእናን ይኖረን። واستحضار عظمة الله في نفسه፣ የአላህን ትልቅነት የአላህን የሁሉ ነገር በላጭነት በውስጣችን ውስጥ እናስብ። واليقين بأن ما أصابه لم يكن ليخطئه፣ ይሄ የገጠመ ችግር አላህ ስብሓነሁ ወተዓላ ሊያሳስትህ አይደለም። وما أخطأه لم يكن ليصيبه፣ የተሳሳትከው ነገር አላህ ስብሓነሁ ወተዓላ አንተ ሙሲባ ውስጥ ሊያስገባ ወይ ደግሞ ሌላ ነገር ችግር ሊመጣብህ አይደለም። አጅር ታገኝበታለህና ታገኝበታለሽና። مع الإكثار من الدعاء أن يعينه الله على مصابه ويرزقه الصبر عليه والاحتساب። ከዚህ ጋር ጭምር ትኩረት የሚፈልገው ነገር ምንድን ነው? ዱዓ ማብዛት፣ አላህ ስብሓነሁ ወተዓላ እገዛ እንዲያደርግልህ እንዲያደርግልሽ አላህን ስብሓነሁ ወተዓላ ከመለመን ጋር ይሄንን የመጣው ሙሲባ አላህ እንዲያነሳልን፣ አላህ እንዲያነሳልሽ፣ አላህ እንዲያነሳልህ ሰብርና ከአላህ ዘንድ አጅሩን አገኛለሁ ብለን በማሰብ ምን ካደረግን ከተከታተልን ሰላታችን በሰላም ሰግደነው እንጨርሳለን። አላህም ያን በላ ያነሳልናል። እብን ዑሰይሚን ረሕመቱላሂ ዐለይህ ምን አሉ? البكاء في الصلاة إذا كان من خشية الله عز وجل والخوف منه وتذكر الإنسان أمور الآخرة وما يمر به في القرآن الكريم من آيات الوعد والوعيد فإنه لا يبطل الصلاة። ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ? አንድ ሰው ሰላቱ ውስጥ እያለ አላህን ስብሓነሁ ወተዓላ በመፍራት እሱ ከሱ ኹሹዕ ሰላቱ ውስጥ አላህን ስብሓነሁ ወተዓላ ኹሹዕ በማድረግ እየሰገደ የሚሰግደውን ሰላቱን እያሰበ ቁርአን ሲቀራ የሚቀራውን የቁርአን ማዕና እያወቀ እንደገና ደግሞ አኺራን እያስታወሰ የመጨረሻዋን ቀን እያስታወሰ በቁርአን ውስጥ አላህ የሚያስጠነቅቅባቸውን ቦታዎች እየተደቡር እያደረገ ቃል የገባባቸውና ለሙእሚኖች ደስታ የሚያመጡ ነገሮችን እያሰበ ቢያሸንፈው ምን እምባ ሰላቱን አያበላሽበትም። لا يبطل الصلاة وأما إذا كان البكاء لتذكر مصيبة نزلت به أو ما أشبه ذلك فإنه يبطل الصلاة። ነገር ግን በደረሰበት ሙሲባ፣ በደረሰበት ችግር፣ በደረሰበት ፈተና ምክንያት ይሄን አስታውሶ ቢያለቅስ ሰላቱ ይበላሻል አሉ። نسأل الله السلامة። ይሄን አስታውሶ ቢያለቅስ ሰላቱ ይበላሻል አሉ። وعليه أن يحاول علاج نفسه من هذا البكاء حتى لا يتعرض لبطلان صلاته። ለዚህም ሲባል ይህን አይነት ነገር ሊከላከለው ይገባል፣ ሊከላከለው ይገባል። ነዓም፣ ሀገራችን በመከራ ውስጥ እያለፈች ነው። ህዝባችን ችግር ውስጥ ነው ያለው። ቤተሰቦቻችን የደረሱበትን አናውቅም። ወንድም እህቶቻችን እየደረሰባቸው ያለው ፈተናና አበሳ ይህ ነው የሚባል አይደለም። ነዓም፣ ነገር ግን ይሄ ነገር ሊያሸንፈኝ አይገባም። ሰላቴ ውስጥ ምንድን ነው ማድረግ ያለብኝ? ወደ አላህ መሸሽ ጀለ ጀላሉሁ ወተቀደሰት አስማዑ። ነዓም፣ ወደ አላህ መሸሽ ነው። ከሱ ረሕመትን መጠየቅ ነው። ከሱ እገዛ መፈለግ ነው። ይሄንን ነው ማድረግ ያለብን። ነገር ግን ይሄ ነገር የደረሰብን መከራ፣ የደረሰብን አበሳ እሱም ብቻ በማሰብ አንዳንዱ ያ አላህ ምን ነው እኛም ብቻ ይላል። ይሄማ ሌላ ሽርክ ውስጥና ኩፍር ውስጥ ሊያስገባህ ነው። ተጠንቀቅ፣ ተጠንቀቂ። እናም ይሄንን ነገር ማሸነፍ እየቻለ ወደ ሰላቱ የአላህን ረሕመት፣ የአላህን አዛኝነት፣ የአላህን አሸናፊነት፣ የአላህን ስብሓነሁ ወተዓላ ሀያልነት እያስታወስን እሱን መጠየቅ እየቻልን ላ ቤተሰብን እያስታወስ የደረሰው ይሆን? ጅብ በልቷቸው ይሆን? ጠላት ገሏቸው ይሆን? ጁንታ እንዲያደርጓቸው ይሆን? ምን እንዲሆኖ ይሆን? ምን እንዲህ ሆኖ ይሆን እያለ ሰው ይጨነቃል። በዚያን ሰዓት እንደዚህ እያለ እያለ ያለቅሳል። ምናልባት ድምፅ አውጥቶ፣ ምናልባት ድምፁንም ከፍ አድርጎ ይሄ አይነቱ አሉ ዑለማዎች ሰላቱን ያበላሽበታል አሉ። ሊአነሁ ሐደሰ ሊአምሪን ኻሪጅን አን ሰላህ፣ ምክንያቱም ይሄ ነገር ከሰላቱ ጋር የተያያዘ አይደለምና ከሰላቱ ውጭ የሆነ ነገር ነውና አሉ። ወዐለይሂ አን ዩሓዊለ ዒላጀ ነፍሰሁ ሚን ሃዘ ልቡካኢ ሐታ ላ የተዓረض ሊቡጥላን ሰላህ። ለዚህ ሲባል ይሄን ነገር ለማስወገድ መሞከር አለበት። ይሄን ነገር በሰላትሽ ውስጥ እንዳያጋጥምሽ ማስወገድ መሞከር አለብሽ። ሰላትሽ የሚበላሽበት፣ ሰላትህ የሚበላሽበት ሁኔታ እንዳያጋጥም። ويشرع له ألا يكون في صلاته مهتما بغير ما يتعلق بها فلا يفكر في الأمور الأخرى። እንግዲህ ከአንተ የሚጠበቀው፣ ከአንቺ የሚጠበቀው፣ ከአንተ የሚጠበቀው፣ ከአንቺ የሚጠበቀው ነገር ምንድን ነው? በተቻለ መጠን ምን ማድረግ ነው? የአላህን ረሕመት ማስታወስ። አላህ إن الله يدافع عن الذين آمنوا፣ ምእመናንን አላህ ይከላከላቸዋል ይላል አላህ። ይሄንን ማስታወስ፣ ያ ረቢ አንተ አሸናፊ ነህ ብዬ አላህን መለመን፣ ይሄንን ነው ማድረግ ያለብን። የአላህን ስብሓነሁ ወተዓላ ራሕመትና የአላህን ሀያልነት አስቀድሜ እንጂ እንዲህ ሆኖ ይሆን፣ በዚህ ወጥተው ይሆን፣ በዛ ወርደው ይሆን ብዬ ሰላቴ ውስጥ ይሄን አይነት ነገር ማድረግ የለብኝም። መራቅ አለብኝ ከእንደዚህ አይነት፣ ከዚህ አይነት በሰላቴ ውስጥ መራቅ አለብኝ። የአላህን ስብሓነሁ ወተዓላ ራሕመትና ሀያልነት ማስታወስ እንጂ። ምን አሉ? ወዐለይህ አን ዩሓዊለ፣ መሞከር አለበት፣ ኢላጀ ነፍሲሂ፣ ነፍስያሁን ለማስተካከል፣ ከዚህ አይነት ነገር ለማውጣት፣ ከዚህ አይነት እልቅሻ ለማውጣት፣ ሰላቱ የሚበላሽበት ነገር ሊሆን ይችላልና። ከዚህ ውጭ ደግሞ ማድረግ ያለበት ሰላት ውስጥ ትኩረት መስጠት ያለብን ከሰላት ጋር በተያያዘ ነገር አላህን ስብሓነሁ ወተዓላ ሀያልነቱን ዱዓችንን ማድረግ ነው። ይሄ ነው ሰላታችንን የተስተካከለና ሐሳባችን እንዲሟላ። لأن التفكير في غير ما يتعلق بالصلاة في حال الصلاة ينقصها كثيرا። ከሰላት ውጭ የሆነ ነገርን፣ ከሰላት ጋር ያልተያያዘ ነገርን ማሰብ ሰላትን ያጎድልብሃልና፣ ሰላትሽን ያጎድልብሻልና በብዛት ማሰቡ ማልቀሱ ደግሞ ቅድም እንዳልነው ድምፅ አውጥቶ ምን ብሎ ምን ብሎ ሰላትን ውድቅ ያደርግብሃልና ያደርግብሻልና ተጠንቀቂ በሰላትሽ። ፈታዋ ኑሩን አለ ደርብ ላይ ገልጸውታል እብን ዑተይሚን ረሕመቱላሂ ዐለይህ። በሌላ በኩል ማድረግ ያለብንና ሁሌም ልናስታውሰውና ሁሌም ከአእምሮአችን ላይ ጠፋ የሚገባው ነገር ምንድን ነው? ሙእሚን ትልቅ መሳሪያ እንዳለው፣ ሙስሊም ሁሌም አሸናፊ የሚሆንበትን መንገድ ያለ መርሳት። ከነዚህ መካከል ባለፈው ተነጋግረናል። በሰፊው ያውም በጥቂቱ አይደለም። ለምን ሰላታችንን በማይጠቅም ነገር ሰላታችንን አልጠቀምን፣ ራሳችንን አልጠቀምን፣ ቤተሰቦቻችንን አልጠቀምን፣ ማንንም አልጠቀምን። እንደውም ኃጢአት ውስጥ ልንገባ ነው ሰላትን አበላሽተን። ስለዚህ ማድረግ ያለብን አንደኛ ነገር በአላህ መንገድ ላይ መኖር፣ ራስን መፈተሽ። ከራሴ ጀምሬ አንተም አንቺም ራስሽን ፈትሺ። ምን ኃጢአት አለኝ ዛሬ፣ ምን ሰርቼ ውያለሁ ብዬ ራሴን መጠየቅ፣ ከነዚህ አይነት ነገሮች ወጣ ማለት፣ በተውባ ከአላህ ስብሐነሁ ወተዓላ ጋር ከነዚህ ከማጠፋቸው ከሐሜት ጀምሮ ሌሎችም ጉዳዮች፣ በሰው ጉዳይ መግባት፣ ሐሜትን፣ እንዲሁም ደግሞ ውሸትን፣ እንዲሁም ደግሞ ስርቆትን፣ እንዲሁም ደግሞ ሐራም የሆኑ ነገሮችን ከመስራት ተገላገል። ከዚያ በኋላ ደግሞ ምን ታደርጋለህ? የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከተል። ሱና ሰላቶችን አብዛ፣ ጾምን አብዛ፣ አብዢ በተቻለሽ መጠን ዱሃ ሰላት፣ ውትር ሰላት፣ ከተቻለ የሌል ሰላት፣ የሰላት ቀብልያና ባዕድያ ሰላቶችን፣ ተስቢሆችን፣ አላህን በተለያዩ ነገሮች ማወደስ፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር፣ ሱብሓነላህ አልዓዚም፣ ሱብሓነላህ ወቢሐምዲህ፣ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ፣ ለሁል ሙልኩ ወለሁል ሐምዱ ወላ ኩሊ ሸይን ቀዲር፣ አስተግፊሩላህ፣ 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 አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ፣ ሰለዋትና የመሳሰሉትን እነዚህ ውዳሴዎች ከምላስ አይውረድ። አሁን እንደዚህ ካደረግን ወዴት መጣን? ወደ ድንቅ የአላህ ባሪያዎች ምን ስብስብ ተቀላቀልን። በጣም ጥሩ። እንደዛ ካደረግን አሁን መስመር እየያዝን ነው። ምንድነው የቀረን? አሁን ከኃጢአታችን ተገላግለናል። አላህ የሚወዳቸው ስራዎች እየሰራን ነው። ሱናዎች፣ ሰላቶችን በየአይነታቸው ቅድም የገለጽኳቸውና ያልገለጽኳቸውን፣ ጾምን፣ እንዲሁም ሰደቃን፣ በተለይ ሰደቃ ምን እንደሆነ በትናንትናው ደርስ አብረን አይተነዋል። እነዚህን ነገሮች ካደረግሽና ካደረግ ወላሂ አላህ ሱብሓነሁ ወተዓላ በልብህ ውስጥ በልብሽ ውስጥ ያላሰብሽውን እርካታና እርጋታ አላህ ሱብሓነሁ ወተዓላ በልባችን ውስጥ ያደርገዋል። እርጋታና እርካታ፣ የቂኑ በልባችን ውስጥ ይደላደላል። አላህ ነው ጠባቂ። እኔ ምን ላደርግላቸው እችላለሁ? እዛስ ብሆን ላተርፍ እችላለሁ? ከሚመጣ ሙሲባ አልችልም። ምንድን ነው እንድችል የሚያደርገኝ? ለእነሱ የምረዳበት መንገድ ምንድን ነው? ከዛ በኋላ እነዚህን ደጋግ ነገሮች ካረኩ በኋላ አላህን መለመን፣ አላህ ያሟላዋል። ከኃጢአቶች ከራቅን፣ በሱና ላይ ከተበራታን፣ በጾም፣ በሰላት፣ በዱዓ፣ በዚክሮች፣ በውዳሴዎች፣ እንዲሁም ደግሞ በጾምና በተለያዩ ወደ አላህ ተቃርቤ አላህን ከለመንኩት ያሟላዋል። አላህ ቢያንስ ቢያንስ ከአበሳ ይጠብቃል እኔንም ቤተሰቦቼንም። ሱብሓነላህ ጀለ ፊ ዑላ፣ ሱብሓነላህ ጀለ ፊ ዑላ። እናም ይሄ ነው ከኛ የሚጠበቀው። ስለዚህ አሁን ወደ ሰላታችን እንመለስ። የመጣንበት ዛሬ የተነሳንበት ጉዳይ ሰላት። ሰላት ውስጥ አላህን ከመፍራት፣ ቁርአን ስንሰማ ከቁርአኑ መልእክት የተነሳ ውስጣችን ተሰምቶት ብናለቅስ፣ አላህን አስታውሰን የአላህን ሀያልነት፣ የአላህን ርህራሄ፣ የአላህን ራህመትና የመሳሰሉትን ብናስታውስ፣ አኺራን ብናስታውስ፣ ጀነትን ብናስታውስ፣ አዛብን ጀሃነምን ብናስታውስ እና የመሳሰሉትን ነገር አስታውሰን ብናለቅስ ሰላታችንን አያበላሸውም። ሰላታችንን ምን አያደርገውም? ፈጽሞ አያበላሸውም። ቢስሚላህ። ነገር ግን ለደረሰብኝ ችግር ወይ በቤተሰቤ ላይ እየደረሰ ባለ ችግር ወይ በመሳሰሉት ችግር ብቻ በሐሳብ ኳትኜ ኳትኜ ቀጥዬ አላቆመም ሐሳቤን፣ አብሬው ሄዳለሁ። ሰላቴን እንደሰገድኩ ስንት ረካ እንደደረስኩ እንኳን አላቅም። ከዛ በኋላ በሐሳብ ገብቼ ገብቼ ለቤተሰቦቼ ወይ ደግሞ ለራሴ ፈርቼ ፈነዳው በእንባ። በዛው ቀጠልኩኝ፣ አላቆምኩትም። በዛው አላቆምኩትም፣ በዛው ቀጠልኩ። ይሄ ሰላትን ቢያንስ ቢያንስ አጅሩን በጣም ዝቅ እንዲል ያደርገዋል። አብዛኛው አጅሩን ፋይዳው እንዲጠፋ ያደርጋል። ያል ካልሆነም ምንዳውን ማጥፋት አይደለም፣ ሰላቱ ፉርሽ ይሆናል። እብን ዑሴሚን እና እብን ተይሚያ ሌሎችም ቅድም እንደገለጽ ነው። ስለዚህ ሰላትን የሚያበላሸው የማልቀስ አይነት ይሄ ነው። ሰላትን ደግሞ የማያበላሸውም ቅድም የተናገርነው ነው። እራሳችሁን ሞክሩ፣ እራሳችሁን ምከሩ፣ ወደ አላህ እንመለስ። የሚጠቅመን ይሄ ነው። የሚጠቅመን ይሄ ነው። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ከሰላት ውጭ ከሆነ ግን ዚክሮችን በማድረግ ቅድም እንዳልነው ወደ አላህ ስብሓነሁ ወተዓላ እጆቼን ዘርግቼ ባለቀስ ችግር የለውም። አላህ ራህመቱን እየተመኘው ባለቅስ ችግር የለውም። ያወራነው ስለ ሰላት ነው። ቅድም አታልቅሱ አይንጭነቃችሁ ማለት አይደለም። ይጨንቃል፣ ማንንም ሰው ይጨንቀዋል። ነገር ግን ጭንቀትን ማሸነፍ መቻል አለብን። ጭንቀትን የሚያስወግዱ ነገሮችን ማድረግ አለብን። የሚጠቅመውን ለእኔም ለቤተሰቤም ለሀገሬም ለማንም የሚጠቅመውን ነገር ነው ማድረግ። ይሄ ነው ከኛ የሚጠበቀው። Okay፣ ተግባብተናል። ለማለት የፈለግኩት ገብቷቸዋል። ለማለት የፈለግኩት ነገር ቸግሯቸዋል፣ ይገባቸዋል ወይስ ግልጽ ነው? ግልጽ አይደለም? ግልጽ ነው ወይ ግልጽ አይደለም? ያለንበትን መከራ ያለንበትን አበሳ የምናሸንፍበት መንገድ ግልጽ ነው? ግልጽ አይደለም? ሰላታችን ውስጥ ማድረግ ያለብን የእንባ አይነት ምን እንደሆነ ገብቶናል አልገባንም? ግልጽ ነው? ግልጽ አይደለም? ከሁለት አንዱ መልሱ። በጣም ጥሩ ጎበዞች፣ ግልጽ ነው። ከመጀመሪያ ጀምራችሁ የምትከታተሉኝ በደንብ ግልጽ እንደሚሆንላችሁ አልጠራጠርም። ለዚህ ነው ሁሌ ረጅም አድርጌ የማወራችሁ። ለዚህ ነው ነገሮችን እየደጋገምኩ እንዲገባችሁ ነው የምዘረዝረው። ተግባባን? ተግባባን? ግልጽ ነው ወይስ ግልጽ አይደለም? አልሐምዱሊላህ ግልጽ ነው። አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ዱንያችሁን አኺራችሁን ያሳምርላችሁ። እንግዲያውስ ግልጽ ከሆነ ለሌሎቹ ግልጽ እንዲሆን እናዳርሳችሁ። Share አድርጉላቸው። ቪዲዮን like አድርጋችሁ ተዉት፣ ይሄዳል በራሱ ጊዜ።